ኮሜዲያን እሸቱ መለሰ በሲያትል እውቅና ተሰጠው። የብራንድ አምባሳደር ሹመቶች ህጋዊ ስርዓት የተከተሉ አለመሆናቸውን ተነገረ። የ90ዎቹ ሙዚቀኞች ለአፍሪካ ህብረት ያበረከቱት ህብረ ዝማሬ፣ ዳዎኤ ቡሹ ፊልም ተመረቀ። እነዚህን መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልን። በሉድ መልቲሚዲያ የሚቀርብላችሁ የመዝናኛ ዜናዎቻችን አሁን መቅረብ ይጀምራሉ። የብራንድ አምባሳደር ሹመቶች ህጋዊ ስርዓት የተከተሉ አለመሆናቸው ተነገረ። በኢትዮጵያ ተቋማትና ድርጅቶች ያላቸውን ተቀባይነት፣ ተወዳዳሪነትና ተአማኝነትን ለማሳደግ በሚል የሚሰጡት የአምባሳደርነት ሹመት የብራንድ ግንባታ ህግና ስርዓት የተከተሉ አለመሆናቸው ተነግሯል። የኢትዮጵያ አእምሯዊ ንብረት ባለስልጣን የንግድ ምልክትና የብራንዲንግ ጠቀሜታ በሚል ለሚዲያ ባለሙያዎች ስልጠና እየሰጠ ይገኛል። በአሁኑ ወቅት እንደተገለጸው ተቋማት ስማቸውንና ዝናቸውን ለመጠበቅ በሚል እውቅና ያላቸውን አርቲስቶችና ባለሙያዎችን የብራንድ አምባሳደር በከፍተኛ ክፍያ ስምምነት መፈጸማቸው ይነገራል ብሏል። ይህ የሁለቱ ስምምነት ፈጻሚዎች የውል ሂደት ስለ ተቋማት የንግድ ምልክትና የብራንድ ግንባታ ላይ ያለው አጠቃቀም ህጋዊ ስርዓትና ሙያዊ እውቀትን ያልተከተለ ነው ብሏል። ይህም የንግድ ምልክትና የብራንድ ግንባታ ሂደት በተመለከተ መልኩ ተግባራዊ እየሆነ አይደለም ነው የተባለው። ባለስልጣን መስሪያ ቤቱ በዘርፉ ያለውን ብዥታ ለማጥራትና ግንዛቤ ለመፍጠር በንግድ ምልክትና በብራንድ ግንባታ ላይ ያተኮረ ስልጠና እየሰጠ ይገኛል። ስልጠናውን እየሰጡ የሚገኙት የፋይናንስና ማርኬቲንግ ባለሙያ የሆኑት አቶ አስቻሎ ታምሩ ናቸው። አቶ አስቻለው በዚህ ወቅት እንዳሉት ብራንድ በአጋጣሚ ሳይሆን በእውቀት ላይ ተመስርቶ ቢገነባ ጠቀሜታው የትና የት ይሆናል ብለዋል። ለዚህ ደግሞ ወደ ቢዝነሱ የሚገባ ማንኛውም ተቋም ሆነ ድርጅት የንግድ ምልክቱን ህጋዊ ስልጣን ባለው የኢትዮጵያ አእምሯዊ ንብረት ባለስልጣን ማስመዝገብ ይኖርበታል ብለዋል። የዘጠናዎቹ ሙዚቀኞች ለአፍሪካ ህብረት ያበረከቱት ህብረ ዝማሬ። የ90ዎቹ ድምፃውያን በአንድ ላይ በመሰባሰብ በበርካቶች ልብ ውስጥ ተቀርጾ የቀረ አንድ ውብ ህብረ ዝማሬ አስደመጡ። ዘመኑ በአፍሪካ መንግስታት መካከል አንድነትና ትብብር ለማሳደግ ብሎም የቅኝ ግዛት ስርዓቶችን ለመታገል የተቋሙ አፍሪካ አንድነት ድርጅት ወደ አፍሪካ ህብረት የተቀየረበት ጊዜ ነበር። የህብረቱን መመስረት ተከትሎ ከእኔ ምን ይጠበቃል ሲል ያሰበው የግጥምና ዜማ ደራሲ ዘላለም መኩሪያ አዲስ የአፍሪካውያንን ድርጅት በተመለከተ የህብረት ዝማሬ ለማሰናዳት ተነሳ። በወቅቱ ይህንን ለማድረግ ሲነሳ የአፍሪካ አንድነት ድርጅትና በወቅቱ አዲስ የነበረውን የአፍሪካ ህብረት ምስረታ ሰነድ በማንበብ እንደጀመረ ይናገራል። ከዚህም በኋላ ነበር ዘላለም በአፍሪካ ውስጥ ያለውን ስጋትና በጨለማ ውስጥ ያለውን ተስፋ የሚያሳየውን አዲስ አስተሳሰብ የተሰኘ የህብረት ዝማሬ ግጥምና ዜማ ያዘጋጀው። በመቀጠልም በሙዚቃ አቀናባሪ የዜማና የግጥም ደራሲ ወደ ሆነው ኤልያስ መልካ ጋር በመሄድና በወቅቱ ታዋቂ ከነበሩት ድምፃውያን በማስተባበር በ3 ቀናት ውስጥ የሙዚቃው ስራው ተጠናቀቀ። በዚህ ሙዚቃ ላይ ማዲንጎ አፈወርቅ፣ ሚካኤል በላይነህ፣ ትዕግስት ፋንታሁን፣ ጎሳዬ ተስፋዬ፣ ብርሃኑ ተዘራ፣ ታደለ ሮባ፣ ሳምፎድና ኃይልዬ ታደሰ መሳተፋቸውን ዘላለም መኩሪያ ይናገራል። አሁን ላይ ሙዚቃው የድምፅና የምስል ጥራት ችግር እንዳለበት የሚያነሳው ሙዚቀኛው ለአፍሪካ ህብረት የተሰራ በመሆኑ ከሌሎች አፍሪካውያን ሙዚቀኞች ጋር በመተባበር በድጋሚ ለማሰራት ማሰቡን ይናገራል። East African Arts and Cultural Association ለኮሜዲያን እሸቱ መለሰ በሲያትል እውቅና ሰጠው። የዘንድሮ የ East African Arts and Cultural Association Award ን በኪንግስሎ ፕሮሞሽን አስተባባሪነት የተዘጋጀው የሲያትሉ የኮሜዲያን ምሽት ላይ በመገኘት ተወዳጁን ኮሜዲያን እሸቱ መለሰን ተሸላሚ አድርጓል። ኮሜዲያን እሸቱ መለሰ በ stand-up comedy ስራው በርካቶች ዘንድ የሚታወቅ ሲሆን በሚሰራውን በጎ ተግባራትም ኮሜዲያኑ በህዝብ ዘንድ በሰፊው ይታወቃል። አቶ መሸሻ ታደሰ፣ አቶ አዲሱ በላይ የ Smart Learning Center መስራችና ሊቀመንበርና ወይዘሪት ጽዮን ወልደ ኪሮስ የ American Family Insurance agent በክብር እንግድነት ዝግጅቱ ላይ ተገኝተዋል። ከዚህ በፊት East African Arts and Cultural Association ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮን እንዲሁም ድምፃዊ ጎሳዬ ተስፋዬንና ሌሎችም የኪነ ጥበብ ሰዎች መሸለሙና እውቅና መስጠቱ ይታወቃል። ዳኦኤ ቡሹ ፊልም ተመረቀ። የሲዳማ ብሔርን ባህል፣ ታሪክና የተለያዩ እሴቶችን የሚያስተዋውቀው ዳኦኤ ቡሹ ፊልም ተመረቀ። የዳኦኤ ቡሹ ፊልም የሲዳማ ማህበረሰብ ፍቅርና አክብሮትን ለመግለጽ የሚጠቀሙበት ቃል ነው። የዳኦኤ ቡሹ ፊልም በዶክተር በዛብህ ብርሃኑ የተደረሰ ሲሆን በኢትዮጵያ ቴሌቪዥን የመዝናኛ ቻናል የሚተላለፈው የ9ኛው ሺህ አንጋፋ ወጣት ተዋንያኖች ተሳትፈውበታል። የምረቃ ስነ ስርዓቱም ላይ የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ፣ የክልሉ ምክር ቤት ዋና አፈ ጉባኤ ፋንታዬ ከበደ፣ የአገር ሽማግሌዎችና ጥሪ የተደረገላቸው እንግዶች በተገኙበት ተመርቋል። ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ የመዝናኛ ዜናዎቻችን እነዚህን ይመስላሉ። በሌላ አዳዲስ የመዝናኛ ፕሮግራሞች እስክንገናኝ ቸር ቆዩልን።